ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአሜን ቲዩብ የአሜን ቅኝት መሰናዷችንን ነው። በዛሬው የአሜን ቅኝት መሰናዷችን ሶለል አሸንድዬና የራያ ህዝቦች ማህበራዊ ትስስርን አስመልክተን አንዲት አጠር ያለች መሰናዶ ወደ እናንተ ልናቀርብ ወደናል። ሶለል አሸንድዬ በራያ ህዝቦች ዘንድ በድምቀት ከሚከበሩ በዓላት መካከል አንዱና ዋነኛው ሲሆን፣ ሶለል በራያውያን ዘንድ የልጃገረዶች የነጻነት በዓል በመባልም ይሰየማል። ለሶለል በዓል የራያ ልጃገረዶች ከየቤታቸው ይጠራሩና የተለያዩ ዜማዎችን እያዜኑ በደስታ እየዘለሉ በየቤቱ ይዞራሉ። ገና ወደ አባወራው ቤት እንደገቡም ይሄ የማነው ቤት የደራ የኮራ ከነባለቤቱ ስሙ የተጠራ በማለት መወድሳቸውን ይጀምራሉ። መወድሳቸውን አስከትለውም ምድር ጭሬ ጭሬ አወጣሁ መግላሊት፣ የዚህ ቤት እመቤት የልቤ መድኃኒት በማለት የቤቱን እመቤት ወይም የቤቱን እማወራ በዜማቸው ያወድሳሉ። ለመወድሳቸውም ከቤቱ እመቤት ወይም ከቤቱ እማወራ ምርቃትና ሽልማትን ካገኙ በኋላ ከብረው ይቆዩን ከብረው፣ በዓመት ወንድ ልጅ ወልደው እምቦሳ ጥጃን አስረው ከብረው ይቆዩን ከብረው በማለት እያመሰገኑና እያወደሱ እስክስታ ደልቀው እየጨፈሩ ይወጣሉ። መንገዱንም እንዲሁ እየጨፈሩ የአካባቢውን ጎረምሶች እያዝናኑ የአካባቢውን ማህበረሰብ እያስደሰቱ በጭፈራና በሆታ ያልፋሉ። በጉዟቸው ወቅትም ከወንዶቹ ባልተናነሰ ሆታቸውን እያስነኩት ሲያልፉ ለተመልካች ግርምትን የሚያጭሩ ይሆናሉ። ዜማቸውና ወኔያቸው ተዋህዶ የሚፈጥሩት ድንቅ ትዕይንትም ለሚመለከታቸው አጃኢብ የሚያሰኝ ሆኖ አግኝተነዋል። እንደ ራያ ባህል መሰረት አንዲት ልጃገረድ ካገባች በኋላ አንድ ጊዜ ብቻ የሶለል አሸንድዬ በዓልን ከሚዜዎቿ ጋር እንድታከብር የሚፈቀድላት ሲሆን፣ በዓመቱም ሚዜዎቿ እንደተለመደው ጉብ አርገሽው ነይ ባል ጉዳይ ነው ወይ በማለት ሲጠሯት፣ ትቼውስ አልመጣም ባል ጉዳይ ነው በጣም በማለት በራያ አካባቢ ዘንድ በራያ ልጃገረዶች ዘንድ ለትዳር ሴት ልጅ ያላትን ተአማኒነት፣ ለባሏ ያላትን አክብሮት በዜማ ትገልጽላቸዋለች።
ሶለል አሸንድዬ በየዓመቱ ነሐሴ 16 ቀን ይከበራል። በዚህ ዕለትም ልጃገረዶቹ ከኋላ አሸንዳቸውን አድርገው አሸንድዬ አሸንዳ ሙሴ እርግፍግፍ እንደ ቀሚሴ፣ አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ በማለት ሲያዜሙ ለአድማጭ ተመልካች ግርምትን የሚፈጥሩበት ትዕይንት ሆኖ ይገኛል።